ሚስጥረ ሥላሴ እውነት መጽሐፍ ቅዱስ ውስጥ አለ? በቅድሚያ እንኳን ለቅድስት ሥላሴ ዓመታዊ በዓል በሰላም አደረሳችሁ። ሐምሌ 7 ቀን ቅድስት ሥላሴ በአብርሃም ቤት ተገኝተው ሚስቱ ሳራ በዓመቱ ልጅ እንደምትወልድ የተናገሩበት ታላቅ ዕለት ነው። ታዲያ ይሄንን ምክንያት በማድረግ አንድ ምንም መጽሐፍ ቅዱስን የማያውቅ ሰው ነገር ግን ሚስጥረ ሥላሴን በመጽሐፍ ቅዱስ ብቻ መማር ቢፈልግ በኦሪት ዘፍጥረት ከምዕራፍ 1 እስከ ምዕራፍ 18 ባሉት ምዕራፎች ብቻ በዋና በአምስት ጥቅሶች ብቻ መረዳት ይችላል። ተከተሉኝ። ለምሳሌ አንድ ሰው ገና መጽሐፍ ቅዱሱ ሲገልጠው ምዕራፍ 1 ከቁጥር 26 ላይ እንዲህ የሚል ቃል ተጽፎ እናገኛለን። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። አሁን እችን ቃል ምንም አይነት ማብራሪያና ሚስጥር የማያውቅ ለመጽሐፍ ቅዱስ አዲስ የሆነ ሰው ቢመጣ በእነዚህ ብቻ ሚስጥረ ሥላሴን ተከትሎ መረዳት ይችላል። እንዴት? እግዚአብሔርም አለ ሲል ነጠላ ንግግር ነው። ቀጠለና ደግሞ ምን አለ? እንደ ምሳሌያችን እንደ መልካችን አለ። እንደ ምሳሌያችን እንደ መልካችን ሲል ደግሞ ወይ ሁለት ወይ ከሁለት በላይ እንደሆኑ ያስረዳናል። ነገር ግን በትክክል specific አድርጎ ሶስት ብሎ አይነግረንም። ሶስት የሚለውን ቁጥር ለማግኘት ዘፍጥረትን ተከትለን መሄድ አለብን። ቀጥሎ ደግሞ አንድ ምዕራፍ ስንገልጥ ኦሪት ዘፍጥረት ምዕራፍ 2 ከቁጥር 18 ላይ እግዚአብሔርም አለ ሰው ብቻውን ይሆን ዘንድ መልካም አይደለምና የምትመቸውን ረዳት እንፍጠርለታል። አሁንም ልክ ዘፍጥረት ምዕራፍ 1 ላይ እንደተናገረው እግዚአብሔርም አለ ሲል ነጠላ ንግግር ነው። ስለዚህ የእግዚአብሔርን አንድነት ያሳያል። በባህሪ፣ በስልጣን፣ በአገዛዝ አንድ መሆናቸው። ቀጥሎ የተናገረው ደግሞ ምን ይላል? ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለታል። ስለዚህ እንፍጠርለት የምትለው ንግግር አሁንም ቅድም እንደተናገረው የሆነ በብዝሃነት ያሉ ሁለት ወይም ከሁለት በላይ የሆኑ አካላት እንዳሉ indicate እያደረገ ነው። አሁንም ግን ሶስት የሚለውን አላገኘንም። አሁንም የተወሰነ ምዕራፍ ደግሞ ገለጥ እናድርግና ምዕራፍ 3 ላይ ስንሄድ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ላይ እንዲህ የሚል ቃል ተጽፏል። አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ ይላል። አሁን በደንብ አስተውሉ። እግዚአብሔርም አለ ሲል ነጠላ ንግግር ነው። አዳም ከኛ እንደ አንዱ ሆነ ሲል ደግሞ አሁንም እነዚህ አካላት ከአንድ በላይ የሆኑ ነገር ግን የሆነ ብዛት ያላቸው አካላት እንደሆኑ ይጠቁመናል። ምክንያቱም እንደኔ ሆነ አይደለም ያለው። እንደዛ ቢሆን ኖሮ አካሉ አንድ ብለን እንደነ ሰባሊዮሳውያን ባመንን ነበረ። ነገር ግን ከአንድ በላይ እንዳላቸው ሥላሴ እዚህ ላይም ይጠቁመናል። አሁንም ደግሞ የተወሰነ ምዕራፎችን እንለፍና ኦሪት ዘፍጥረት ምዕራፍ 11 ላይ ደግሞ እንሂድ። እዚህ ላይ ትንሽ አንድ የሚጠቁም ቃል እናገኛለን። ዘፍጥረት ምዕራፍ 11 ከቁጥር 7 ላይ እንዲህ ይላል። እግዚአብሔር የባቢሎንን ግንብ ሲያፈርስ እግዚአብሔርም አለ ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማ ቋንቋቸውን እንደባልቅ አለ ይላል። እዚህ ላይ አካላቸው ከሁለት በላይ እንደሆነ አወቀን። እንዴት? ሁለት ቢሆኑ ኖሮ ና እንውረድ ይል ነበረ። ስለዚህ ኑ እንውረድ ሲል ከተናጋሪው ውጭ ያሉ ሁለት ወይ ከዛ በላይ የሆኑ አካላት እንዳሉ አስረዳ። ስለዚህ እዚህ ላይ አካላቸው አሁን ደግሞ ከሁለት በላይ ሁለት እንዳልሆነ እርግጠኛ ሆነ። አሁን ታዲያ የሥላሴን ሶስት የሆነውን አካል ሙሴ የቱ ጋር ነው የሚነግረን ከተባለ ምዕራፍ 18 ላይ ስንደርስ አብርሃምም በመምሬ አድባር ዛፍ ስር ተቀምጦ ሳለ በቀትር ሰዓት ላይ እግዚአብሔርም ለአብርሃም በመምሬ አድባር ዛፍ ስር ተገለጠለት። አብርሃምም ዓይኑን ባቀና ጊዜ እነሆ ሶስት ሰዎችን ተመለከተ ይላል። አሁን በደንብ አስተውል። የተገለጠው እግዚአብሔር ነው። መልአክ አላለም፣ ሌላ አካልም አላለም። እግዚአብሔር ነው ያለው። ግን ምን አለ? ሶስት ሰዎችን ተመለከተ። እነዚያም ሥላሴ በአረጋዊ አምሳል ስለተገለጡለት ነው። ዳንኤል ብሉየ መዋዕል ይላቸዋል ሥላሴን፣ በዘመን የሸመገሉ ይላቸዋል። አብርሃምም ለሥላሴ ታዲያ ከሰገደ በኋላ አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኛል። አሁን በደንብ አስተውሉ። የተገለጡ ሶስት አካላት ናቸው። ነገር ግን አቤቱ ባሪያህን አትለፈኛል። እስካሁን ከዘፍጥረት ምዕራፍ 1 ጀምሮ ያየነው የሥላሴ አካል አሁን ገሃድ ሆኖ ተገለጠ። በማን ቤት? በአብርሃም ቤት። ስለዚህ ከሁለት በላይ ነበረ ያልናቸው ሥላሴ ለካ በአካል ሶስት እንደሆኑ በዚህ ያወቅን። ከአብርሃም ታሪክ ከዘፍጥረት 18 በኋላ ሙሉ መጽሐፍ ቅዱስን ብታነቡ ሥላሴ ዝቅ ብለው ሁለት አካል፣ አንሰው አንድ አካል ወይ ደግሞ በጣም ከፍ ብለው አራት፣ አምስት፣ ስድስት አካል ሆነው ተገልጠው አያውቁም። ይሄ የሚያስረዳን የሥላሴን የአካል ሶስትነት እንደሆነ ነው። ባሪያህን አትለፈኝ ካለ በኋላ እነሆ ለእግራችሁ ውሃ ይምጣላችሁ በቤትም እረፉ እያለ ደግሞ የአካላቸው ሶስትነት ይናገረናል። አንዴ ባሪያህን አትለፈው ብሎ አንድነታቸውን በባህሪ፣ በአገዛዝ፣ በስልጣን፣ በመለኮት ያላቸው። ቀጥሎ ደግሞ ምን አለ? እዛው ላይ ደግሞ አያይዞ በቤትም እረፉ አለ። አያችሁ፣ እረፉ፣ ግቡ፣ ብሉ፣ ጠጡ የሚለው ቋንቋ ላይ ደግሞ የአካል ሶስትነታቸውን define አድርጎ ነግሮናል። ስለዚህ አብርሃም ይህን ተረዳና ይላል ዘፍጥረት 18 ላይ ለሚስቱ እንዲህ ብሎ አዘዛት፣ ሶስት መሰለቂያ ወይም መስፈሪያ ዱቄት አዘጋጂ፣ ከዛ ያንን በአንድ ለውሰሽ ጋግሪው አላት። በሶስት መስፈሪያ አዘጋጂ ከማለት ይልቅ ሶስት እንግዶች መጥተዋል፣ የሚበቃ ያህል ምግብ አዘጋጂ ማለት ይችል ነበር። ከና አፈጻጸሙን የነገራት። ስለዚህ ጉዳዩ ስለ ምግብ ጉዳይ አይደለም፣ ወይም የምግብ ሙያ ሊያስተምራት አይደለም፣ ወይም የምግብ ሙያ ሊያስተምራት ፈልጎም አይደለም።
ሶስት መስፈሪያ ዱቄት አዘጋጂ ማለቱ ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ መልክ አለው። እነዚህ ሶስት አካላት በአካል ቀዋሚያን የጸኑ እንደሆኑ በዚህ አወቅን። ለዚህም ነው ቤተ ክርስቲያን የአብርሃሙ ሥላሴ ብላ የምትጠራው። ምክንያቱም ከዘፍጥረት ምዕራፍ 1 ጀምሮ በምስጢርና በረቂቅ ቃል ሲገለጥ የነበረው የሥላሴ አካል ገሃድ ሆኖ የወጣው በአብርሃም ቤት ስለሆነ ሐምሌ 7ም ቀን በደማቅ ሁኔታ የቅድስት ሥላሴን በአብርሃም ቤት መገለጥ እናከብራለን።